አንድ ምግብ ቤት ገብታችሁ የሆነ ምግብ አዛችሁ በላችሁና ልክ ሊያልቅ አካባቢ የሆነ ያለመጥገብ ስሜት ተሰማችሁና የሆነ ተጨማሪ ምግብ አዘዛችሁና ሲቆይ ምግቡ እስከሚመጣ ድረስ የበላነው ምግብ ወደታች ቦታውን ወርዶ ሲይዝ ጠግበን እንጠብቃለን እና ብዙ ጊዜ ያዘዝነውን ምግብ አንጨርስም ማለት ነው። ሁለተኛ የሚመጣው ምግብ almost በቃ ጠግባችኋል፣ በግድ ነው የምትበሉት ምናምን። እና ምንድነው እኛ በተፈጥሯችን የለመድነው አበላል እየጎረስን እዚህ ጋር ደርሶ በቃ ዘጭ እስክንል ድረስ እየጎረስን መጥገብ ነው የምንፈልገው። እና ልክ የነጮች አበላል አለ አይደለ? ትንሽ በልቶ እየቆዩ ትንሽ የሚበሉት፣ በቃ like እንደሱ አይነት አካሄድ ከሄዳችሁ እግዚአብሔር እንደምላችሁ ይላችሁ። አንዳንዴ ጠግባችሁ ስትበሉ እኮ ጨጓራችሁ እየሰፋ እየተለጠጠ ሲመጣ እኮ ይታወቃችኋል፣ በጣም ስትጠግቡ ማለት ነው። እና አንደኛና አንደኛ ነገር ጂም መልፋት አያስፈልግም፣ ምን ማለት አያስፈልግም። ያው ለጤና ጥሩ ነው፣ ጂም አትስሩ እያልኩ አይደለም። ግን ቦርጭ ለመቀነስ ከፈለጋችሁ ጂምም ገብታችሁ ብትለፉ ዝም ብላችሁ የምትከቱ ከሆነ ከንቱ ነው። ትንሽ ብሉ ማለት ብሉ በቂ የሚባል በጣም እስክትጠግቡ ሳይሆን ግን በቃ የሆነ level ጋር ስትደርሱ አቁሙት። ትንሽ ቆይቶ ምግቡ ቦታውን ሲይዝ ትጠግባላችሁ። በአንድ ጊዜ እንደዚህ የዋጥነው ምግብ እንዲህ ወርዶ በአንድ እዚህ ሆዳችን ጋር ሄዶ ቁጭ አይልም። ቀስ እያለ process አድርጎ ነው የሚወርደውና ያችን timing ጠብቁት። ጨጓራችሁ ራሱ እየተሰበሰበ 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 መጥቶ ማለት ነው ይሄ ተለጥጦ የተነፋው ሆዳችሁ ተንፍሶ ቁጭ ይላል። እግዚአብሔርን እመኑኝ በደንብ ነው የሚሰራው። እኔ ከሆነ ጊዜ በኋላ ማለት ነው በዚህ አካሄድ ሂጄ በቃ የማለብሰው ሸሚዝ፣ የማለብሰው ቲሸርት፣ የማለብሰው body ቲሸርት በሉ ምን በሉ ምን በሉ ሁሉ ነገር ነው የምለብሰው። በጣም safe የሆነ አመጋገብ ነው። ጤነኛም ያደርጋል። ምንም አይነት ጭንቀት አይኖርም። ሆዳችሁ ራሱ ትንቀሳቀሱ እንደፈለጋችሁ ነው የምትንቀሳቀሱት። በዛ ልክ ስትሄዱ ይሄን ነገር ሞክሩትና ካላከሳችሁ እግዚአብሔርን አንድ ወር ምናምን ሞክሩት። ካልከሳችሁ እኔ ልጠየቅበት ጌታን